በምድር ላይ በርካታ አይነት ወንጀሎች፣ በርካታ አይነት ግፎች ተፈጽመዋል። እነዚህ ግፎች ግን ዝም ብለው ሜዳ ላይ የሚቀሩ አልነበሩም። አላህ ተባረከ ወተዓላ የነዛን ግፍ አድራሾች በዱንያ ላይ ይበቀላቸዋል። በምድር ላይ ጥፋት አጥፍተው ግፍ ፈጽመው የአላህን ወዳጆች ገድለው የተረፉ ህዝቦች የሉ። ዛሬ ከ2000 ዓመታት በፊት ነቢዩላህ ያሕያን ገድለው አላህ ተባረከ ወተዓላ እዚሁ ምድር ላይ ስለተበቀላቸው ህዝቦችና ስለበቀላቸው አይነት በሰፊው የምንነጋገር ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምን አላችሁ? እነሆ ዛሬም በአዲስ ፕሮግራም መጥቻለሁ። ሷሊህ አስታጥቄ ነኝ። በፕሮግራሙ ላይ ያላችሁን አስተያየት comment ላይ እየጻፋችሁ፣ ቪዲዮውን like እያደረጋችሁ፣ ለቻናሉ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ፕሮግራሜን እንድትከታተሉ በይፋ ጋብዛለሁ። ዛሬ በአይነ ህሊናችን የአንድን ክስተት ውስጠ ሚስጥር በዝርዝር ለመሳል 2000 ዓመታት ወደኋላ ተጉዘን በቅድስቲቷ ኢየሩሳሌም ቤተል መቅዲስ መናኸሪያ ፍልስጤም እንጓዛለን። አብራችሁኝ ቆዩ። ነቢዩላህ እስራኤል ወይንም ያዕቁብ ዓለይሂ ሰላም ዘርማንዘሮቻቸው በንቡዋ የታበቱ በርካታ ነቢያት የወጣበት ሆኖ በታሪክ ተመዝግቧል። እነ ዳውድ፣ እነ ሱለይማን፣ እነ ሙሳ ሁሉም የእስራኤል ልጆች የያዕቆብ ልጆች ናቸው። ከነዚህ ነቢያት መካከል አንደኛው ዘከሪያ ዓለይሂ ሰላም ነበር። ነቢዩላህ ዘከሪያ ለአላህ እጅግ ታዛዥ የነበሩ፣ ትዕዛዙን የሚያስፈጽሙ፣ ሰዎችን ወደ ቅኑ መንገድ የሚጣሩ ድንቅ ነቢይ ነበሩ። እሳቸው ብቻ ሳይሆኑ ሚስታቸውም ለአላህ ያደረች ኢሻ የምትባል መልካም ሴት እንደነበረች ታሪክ ይነግረናል። ታዲያ እነዚህ ሁለት ባልና ሚስቶች እድሜያቸው እየገፋ እርጅና እየተጫጫናቸው ቢሄድም ልጅ መውለድ ግን አልቻሉም ነበር። ነገር ግን የአላህ ቀዳእ ነው፣ የአላህ ውሳኔ ነው ብለው ይህንን ጉዳይ ከአላህ ጋር ሳይጣሉ በምስጋና ይኖሩ ነበር። በአንድ ወቅት ሰይደትና መርየም ከሐና ተወልዳ እሷን የማሳደጉን የቤት ስራ ዘከሪያ በተለያዩ መንገዶች አሸንፈው ወሰዱ። ይህችን ብፅዕት ሴት በሚያሳድጉበት ጊዜ ታዲያ ሰይደትና መርየም የተለያዩ ተአምራት ሚሕራቧ ውስጥ አላህን በብቸኝነት የምትገዛበት ቤተል መቅዲስ ውስጥ ያለ ቤቷ ውስጥ ይመለከት ነበር። ዘከሪያ በአንድ ወቅት ወደ መርየም ሲገባ በቤቱ ውስጥ በርካታ በዚያን ጊዜና በዚያ ቦታ የማይገኙ የፍራፍሬ አይነቶችን ተመለከተ። ስለዚህም መርየምን መጠየቅ ነበረበት። መርየም ሆይ ይህንን ምግብ ከየት አመጣሽው? አላት። እሷም አላህ ተባረከ ወተዓላ እሱን አጥርቶ ለሚገዛው ሰው ያልተጠበቀ ሲሳይን የሚለግስ ነው፣ አላህን የሰጠኝ አለቻቸው። ይህ በዘከሪያ ዓለይሂ ሰላም ጭንቅላት ውስጥ አዲስ ነገር ፈጠረ። አዎ ለአላህ የሚሳነው ነገር የለም፣ ለአላህ የሚከብደው ነገር የለም። እኔም አላህን ብጠይቀው በዚህ ዕድሜ በስተርጅናዬ ልጅ ሊሰጠኝ ይችላል ብለው አሰቡ። በዚህም የተነሳ ዱዓ ማድረጋቸውን ተያያዙት። ሰይዱና ዘከሪያ ዓለይሂ ሰላም በጊዜው ዕድሜያቸው 98 ወይንም 102 አካባቢ ነበር ሲሉ የታሪክ መዛግብት ያስቀምጣሉ። በዚህ ዕድሜያቸው አላህ ተባረከ ወተዓላ ልጅ ሰጣቸው። ባለቤታቸው ከእሳቸው ጋር ተቀራራቢ ዕድሜ ነበራት፣ እንዲሁም የማትወልድ ነበረች። ታዲያ አላህ ተባረከ ወተዓላ መልአኩ ጅብሪል ልኮ ብስራቱን አበሰራቸው። ያ ዘከሪያ ኢና ኑበሽሩከ ቢጉላሚን እስሙሁ ያሕያ ለም ነጅዐል ለሁ ሚን ቀብሉ ሰሚያ። ዘከሪያ ሆይ ያሕያ የሚባል ስሙ ከዚህ በፊት በምድር ላይ የማይታወቅ ልጅን እናበስርሃለን ሲል ጅብሪል ዓለይሂ ሰላም አላህ በቁርአን እንዳስቀመጠው አበሰራቸው። እናም ሰይድና ዘከሪያ በ98 ዓመታቸው ሚስታቸውም እርጅና ተጫጭኗቸው በነበረበት ጊዜ ልጅ ሰጣቸው። ይህ የታሪካችን አዙሪት የሚቋጭበት ማዕከል ነው። ሰይዱና ያሕያ።
ሰይዱና ያሕያ እንግዲህ እናታቸው ኢሻ ትባላለች፣ አባታቸው ደግሞ ዘከሪያ ይባላሉ። ታዲያ ሰይዱና ያሕያ የሰይዱና ዒሳ ዓለይሂ ሰላም የአክስት ልጅ ናቸው ተብሎ በሐዲስ ተቀምጧል። ዝምድና አላቸው። በዚህ ጉዳይ ላይ የተለያዩ አመለካከቶች አሉ። የታሪክ ሊቁ ኢብኑ ከሲር አልቢዳያ ወኒሃያ ላይ የሚያስቀምጡት እኒህ ዒሳና እኒህ ያሕያ የተባሉ ሁለት ነቢያቶች የእህትማማች ልጆች እንደሆኑ፣ ዒሳ እና መርየም ዓለይሂም ሰላም እህትማማቾች ናቸው ይላሉ። የነ ሐና እና የዕምራን ልጆች ናቸው ማለት ነው። በሌላ በኩል ደግሞ እነ ኢብኑ ጀሪር አጠበሪና እነ ኢብኑ ኢስሐቅን የመሰሉ የታሪክ ሊቃውንት እንደዚህ ሳይሆን ኢሻ እና ሐና የመርየም እናት እህትማማቾች ናቸው ብለው ሌላ አመለካከት ያስቀምጣሉ። የሆነው ሆኖ እነዚህ ሁለት ዘመድ የሆኑ ወይንም የቅርብ ዘመድ የሆኑ ነቢያቶች ሁለቱም በተለያየና ሚስጥራዊ በሆነ እንደዚሁም ተአምራዊ በሆነ መንገድ የተወለዱ ሰዎች ናቸው። ሰይዱና ያሕያ ሰይዱና ዒሳን በ3 ወር፣ አንዳንድ ዑለሞች እንደሚሉት ደግሞ በ3 ዓመት ዕድሜ ይበልጧቸዋል። ነገር ግን አብረው የኖሩ፣ አብረው ያደጉና ዕድሜያቸውን አብዛኛውን ክፍል አብረው ያሳለፉ ሰዎች ናቸው። ሁለቱም ነቢያት ናቸው። ሁለቱም በዝህድናና ለአላህ በመግባት ይታወቃሉ። ሰይዱና ያሕያ ዓለይሂ ሰላም ከዒሳ ዓለይሂ ሰላም ቀድመው በንቡዋነት የተላኩ፣ ንቡዋን በልጅነታቸው የተሰጡ ታላቅ ነብይ ናቸው። አንዳንድ ዑለማዎች እንደሚሉት ልጅነታቸውን በጣም በወጣትነት ዕድሜያቸው ሌሎች ነቢያቶች ባልተሰጠበት የልጅነት ዕድሜ እንደተሰጣቸው ይነገራል። አላህም ይህንን በቁርአን በግልጽ አስቀምጦታል። يا يحيى خذ الكتاب بقوة وآتيناه الحكم صبيا፣ በልጅነት ነው ይህንን ሑክም የሰጠነው ሲል አላህ በግልጽ አስቀምጦታል። ሰይዱና ያሕያ አላህም በቁርአን ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው ያሞገሷቸው ታላቅ ነቢይ ናቸው። የልጅነት ዕድሜያቸው ከሌሎቹ ነቢያቶች ለየት ያለ ነበር። በተለይ ወደ በረሃ እየሄዱ በተደሩዕ አላህን በብቸኝነት በማምለክና አላህን በመዝከር ይታወቁ ነበረ። አብዱላህ ኢብኑል ሙባረክ እንደሚሉት ያሕያ ዓለይሂ ሰላም በልጅነታቸው የዕድሜ ኩዮቻቸው ኑ እንጫወት፣ የተለያዩ ጨዋታዎችን አብረን እንጫወት ብለው በሚጠሯቸው ጊዜ ያሕያ ዓለይሂ ሰላም ما لهذا خلقنا፣ የተኸለቅነው የተፈጠርነው ለዚህ አይደለም በማለት ይሸሿቸው፣ ከእነሱ ጋርም ከመጫወት ራሳቸውን ያቅቡ እንደነበር በግልጽ ተቀምጦ ይገኛል። ሰይዱና ያሕያ ዓለይሂ ሰላም ሌላ ከሚታወቁባቸው ነገራቶች አንዱ በጣም በጣም አላህን ፈሪና ስለ ጀሃነም ሲወራ ርዕደት ልባቸውን የሚያጠቃው ሰው ነበሩ። ለአላህ የነበራቸው ከፍተኛ የሆነ ፍራቻ በጣም እንዲያለቅሱና አልቃሻ እንዲሆኑ አድርጓቸዋል። አንድ ጊዜ ዘከሪያ ዓለይሂ ሰላም በመስጂድ ውስጥ ሆነው ስለ አላህ ቅጣትና ያመጹትን ሰዎች ስለሚያደርስባቸው በቀል እየተናገሩ ባለበት ሰይዱና ያሕያ ጥቂት እንደሰሙ ልባቸው በጣም ስለተረበሸና ፍርሃት ልባቸውን ስላንቀጠቀጠው ከመስጊድ ወጡ። ከዚያ በኋላ ሰይዱና ዘከሪያ ለ3 ቀናት ያሕያን ቢፈልጉ አላገኟቸውም። በስተመጨረሻ በአንድ የበረሃ ቦታ ላይ ሁለት ቀብሮችን ቆፍረው ሰይዱና ያሕያ እዛ ውስጥ ገብተው ለአላህ ይሰግዱ ነበር። በዚህ ጊዜ ሰይዱና ዘከሪያ 3 ቀን ሲፈልጓቸው እንደነበረና ለምን ይህንን እንዳደረጉ ሲጠይቋቸው አንቱ ራስዎት በሚያስተምሩ ሰዓት የሰማሁት ነገር በጣም ልቤን ረበሸው። ለዚህ ስል ነው እዚህ መጥቼ አላህ ከዛ ነጃ እንዲያወጣኝ አላህን እየለመንኩ ያለሁት አሉ። ከዚህ በኋላ ሰይዱና ዘከሪያም ሰምተው አብረዋቸው ቁጭ ብለው ሲያለቅሱ ነበር ብለው ወህብ ኢብኑ ሙነቢህ በሰፊው አስቀምጠዋል። አላህ ተባረከ ወተዓላ ነቢዩላህ ያሕያን ሲያሞግስ ወሰይደን ወሐሱራ ወነቢየን ሚን አሳሊሒን ሲል ያስቀምጣል። ነቢዩላህ ያሕያ ሌላው ለየት የሚያደርጋቸው ነገር ሚስት አለማግባታቸው ነው። በእርግጥ ጓደኛቸው የንቡዋ ወንድማቸው ሰይዱና ዒሳም እንደርሳቸው አላገቡም ነበር። ተመሳሳይ የሆነ የህይወት መርህና የሚከተሉት አኗኗር ስልት ነበረ። ሁለቱም በረሃ ላይ አብረው ይሄዳሉ። ጥሪት ሀብት የሚባል ነገር የላቸውም። ሚስት፣ የሚቀልቡት ቤተሰብ የመሳሰሉት ነገር በህይወታቸው ውስጥ አልነበረም። ጊዜያቸውን አላህን ለማምለክ የሰው ሁለት ታላላቅ ነቢያት ነበሩ። ሰይዱና ዒሳ የበግ ለምድ በመልበስ ሲታወቁ፣ ሰይዱና ያሕያ ደግሞ የግመል ቆዳ ይለብሱ ነበር። እንደዚህ ብለው የትኛውም ቦታ ላይ በመሸበት እያደሩ አላህን በማምለክ ሰዎችን ወደ እስልምና በመጥራት ቆንጆ የሆነን ጊዜ ያሳለፉ ነቢያት ናቸው። ታዲያ አላህ ተባረከ ወተዓላ ነቢዩላህ ያሕያን በተለየ መልኩ ወሰይደን ወሐሱረን ሲል ድንግልናን ሲገልጽ ነቢዩላህ ያሕያ አለማግባታቸውን ታሪክ ያግዘዋል። ታዲያ ሰይዱና ያሕያ ለምን አታገቡም፣ ለምን ዘራችሁን አተኩም ሲባል እኔ ለዚህ ነገር ቦታ የለኝም፣ ማፍቀር ወይንም ፍቅር የሚባለውን ነገር ከአላህ ውጪ ለማንም መሰዋት አልችልም የሚል ምክንያት ይሰጡ ነበር። ወንድሞች፣ በዚህ ጉዳይ ላይ ከባድ የሆነ ማስታወሻ ልነግራችሁ እፈልጋለሁ። አንዳንድ ሰዎች ሰይዱና ያሕያ ያላገቡት የወንድ ብልት ስለሌላቸው ነው በሚል ያልሆነ የውሸት ታሪክ ያወራሉ። ይህንን ጉዳይ ቃዲ ዒያድ አልማሊኪ አሽፋ ቢተዕሪፍ ሕቁቅ ልሙስጠፋ የተሰኘ ኪታባቸው ላይ በግልጽ አውግዘውታል። ነቢዩላህ ያሕያ ዓለይሂ ሰላም ለአላህ ከመግባታቸው አላህን ከመውደዳቸው የተነሳ ሌላን ነገር ማፍቀር ባለመቻላቸው ከማግባት ተቆጠቡ እንጂ በጭራሽ በጭራሽ እንደዚህ አይነት የጤና እክል ኖሮባቸው አይደለም። ይህ ለንቡዋ ወይንም ለነቢይነት የማይገባ ጉድለት ነው ሲሉ ቃዲ ዒያድ አልማሊኪ በሰፊው ይተነትናሉ። ስለዚህ ነቢዩላህ ያሕያ አላህን እንጂ ሌላን ፍጥረት ሳያመልኩ ሌላ ፍጥረት ሳያፈቅሩ ኖሮ የሞቱ ናቸው ማለት ነው። ነቢዩላህ ያሕያ ዓለይሂ ሰላም ስለተገደሉበት ጉዳይ በርካታ የታሪክ ዘገባዎችና የተለያዩ አይነት መላምቶች አሉ። እስልምናና ክርስትናም በዚህ ላይ ተመሳሳይ የሆነ ታሪክ በመጽሐፍቶቻቸው ወይንም በታሪካቸው ላይ ይዘግባሉ። ስለዚህ የሰይዱና ያሕያን ዓለይሂ ሰላም መነሻ የግድያ መነሻ ምክንያት አብረን እንመልከተው። በኑ እስራኤሎች ወይንም አይሁዶች ነቢያትን በመግደል የታወቁ ህዝቦች ናቸው። በቤተል መቅደስ ውስጥ ብቻ 70 ነቢያትን ገለዋል። ከነዚህ 70 ነቢያቶች መካከል አንደኛው የዛሬው ባለታሪካችን ሰይዱና ያሕያ ዓለይሂ ሰላም ናቸው። እንደሳቸው ሁሉ አባታቸውም እዚያው ቦታ ላይ እንደዚሁ በበኑ እስራኤሎች የተገደሉ ሰው ናቸው። ነቢይ በመግደል የሚረኩ አረመኔ ህዝቦች ናቸው። በጊዜው ሄሮዶስ የተባለ አንድ ንጉስ የፍልስጤም ንጉስ ሆኖ ይኖር ነበር። ነቢዩላህ ያሕያ የነበሩበት ዘመንም ያ ነው። ይህ ሄሮዶስ የተባለ ንጉስ ነቢዩላህ ያሕያን የሚወድ፣ የሚያከብር፣ በጉዳዩ ላይ የሚያማክር፣ በጣም ኢክራም የሚያደርግ ሰው ነበር። ነገር ግን አንድ ክስተት ተከሰተና ይህንን ፍቅር ወደ ጠላትነት ገለበጠው። በጣም ያሳዝናል። ትልቅ ነቢይ እንደሆኑ እያወቀ ይህ ንጉስ ሰይዱና ያሕያን ዓለይሂ ሰላም እንዲገደሉ ለማዘዝ በቃ። ለመሆኑ ምን ተከስቶ ይሄ ሁሉ ክብር ወደ ጠላትነት ተቀየረ? ምን ቢፈጠር ነው አንድ ወዳጅ ገዳይ ሊሆን የሚችለው? በዚህ ጉዳይ ላይ የተለያየ አመለካከቶች አሉ ብያችኋለሁ። ነቢዩላህ ያሕያ መገደላቸውን ሁሉም ሲስማማ፣ አገዳደላቸውን ሁሉም ሰው ሲስማማ፣ ገዳያቸውን ሁሉም ሰው ሲስማማ፣ በዚህ በኩል ደግሞ አብዛኛው የተከተለው ታሪክ ቢኖርም የመነሻ ሐሳቡን ይለያዩበታል። አንዳንዶች አንዲት ሴት ነቢዩላህ ያሕያን ወዳ ለክፉ ነገር ስትጋብዛቸው ነቢዩላህ ያሕያ እምቢ በማለታቸው ሴራ ሲራ ከንጉሱ ጋር አጣላችውና እንዲገደል አደረገች ይላል። በሌላ በኩል የእስልምና ሊቃውንት የታሪክ ጠበብቶች ደግሞ የሚያስቀምጡት ከዚህ ለየት ያለ ታሪክ አለ። ይህ ታሪክ የሚለው ምንድን ነው? ይህ ሄሮዶስ የተባለ ንጉስ ሄሮዲያ የተባለች ልጅ ያለቻት ሚስት ነበረው። ሚስቱ እድሜዋ እየገፋ ሲሄድ ከቤተ መንግስት የመውጣት እድሏ እየበዛ ስለመሆኑ በጭንቅላቱ አሰበች። አዎ፣ ይህቺ ሴት በማርጀቷ ምክንያት ንጉሱ ሄሮዶስ ከፈታት ከቤተ መንግስት ወጥታ ከዛ ሁላ ምቾት ወደ ድህነት መውረዷ ነው። ስለዚህ መላ ማበጀት ነበረባት። ሄሮዲያ የተባለች ከሌላ ወንድ የምትወልዳት ቆንጆ ልጅ ነበረቻት። ስለዚህ ንጉሱ ይህቺን ልጅ እንዲያገባና በሚስትነት ባይሆን በእናትነት በዚያ ቤተ መንግስት ውስጥ በምቾት ኖራ ለመሞት ውሳኔ ላይ ደረሰች። ይህንንም ለልጇ ለሄሮዲያ አቅርባ በስምምነት ላይ ደረሱ። በዚህም ምክንያት ነቢዩላህ ያሕያ የተገደሉበት ታሪክ ተፈጠረ። ይህችን ሴት ለማግባት ንጉሱ ቢጠይቅም ሰይዱና ያሕያ ግን በጭራሽ በጭራሽ እንደማይቻል አስቀመጡ። በእስልምና ላይ የሚጠቀሰው ታሪክ ደግሞ ኢብኑ ከሲር እነ ኢብኑ ጀሪር ጠበሪ የሚያስቀምጡት ታሪክ ቅድም እንዳልኳችሁ ያቺ ሴትዮ ሄሮዲያ የምትባል ልጅ ያላት የንጉሱ ሚስት እርጅናዋን ተከትሎ ከቤተ መንግስት እንዳትወጣ የሰራችው ሴራ ነው። እናም ይህቺ ሴት በግልጽ ልጄን አግባት ብትል ንጉሱ ላይሰማት ስለሚችል በተለያዩ ሁኔታዎች ንጉሱ በዚች ሄሮዲያ በተባለች ልጅ እንዲሳብ ማድረግ ነበረባት። ስለዚህ ንጉሱ በማንኛውም ቦታ ላይ ሆኖ ይህቺን ልጅ በጣም ቆንጆ ልብስ እያለበሰች፣ ቆንጆ ሽቶ እየቀባች ውበቷን በሚያጋልጥ መልኩ ከንጉሱ ፊት ታቀርባት ነበር። በዚህ አኳኋን የተወሰነ ጊዜ ከቆዩ በኋላ በግልጽ ለምን ልጄን አታገባትም ብላ ጠየቀችው። ንጉሱ ግን አይ፣ ይህንን ጉዳይ ነቢዩላህ ያሕያን ጠይቄ የምወስነው ይሆናል ብሎ ጥሏት ሄደ። ነቢዩላህ ያሕያ በዚህ ጉዳይ ላይ ጥያቄ ሲጠየቁ የመለሱት መልስ ቀጥተኛና ሐቅን መሰረት ያደረገ ነበር። በተውራት ሕግ እናትና ልጅ ማግባት ፈጽሞ የተከለከለ ነው፣ ስለዚህ አታገባትም አሉት። ይህ ቢያናድደውም እሳቸውን መቃወም ግን አልፈለገም። ስለዚህ ወደ ቤቱ ተመልሶ፣ ወደ ቤተ መንግስቱ ተመልሶ ለሴትየዋ የሆነውን ነገራት። ይህ ለሴትየዋ የሞት ሽረት ጉዳይ ነበር። ያሕያ ዓለይሂ ሰላምን አጥብቃ ጠላችው። እናም ልትበቀለው ወሰነች። ለበቀሏ ደግሞ የንጉሱን ኃይልና ጭፍራ ልትጠቀም ወሰነች። እናም በአንድ ቀን ይላል አልቢዳያ ወኒሃያ ላይ የተጻፈው ታሪክ፣ በአንድ ቀን ምሽት ይህቺ ሴትዮ ልጇን ሄሮዲያን በጣም ውብ ልብስ አልብሳ፣ በደረቀ ሌሊት ወይን ጠጅ አስይዛ፣ በጣም ውብ ሽቶ ነስንሳ ወደ ንጉሱ መኝታ ክፍል ላከችው። ይህቺ ሄሮዲያ የተባለች ሴት ከእናቷ በተሰጣት ምክር መሰረት በንጉሱ ፊት ተውረገረገች፣ በጣም ደነሰች። ይህ ጉዳይ ንጉሱን ከልቡ ሳበው። እናም ልጅቷ ይዛ የመጣችውን ወይን ሰውየውን ታጠጣው ነበር። እየሰከረ መጣ። ያን ጊዜ ለግንኙነት ጋበዛት። ነገር ግን ይቺ ሴት በእናቷ ምክር መሰረት በፍጹም ይህንን ነገር አናደርግም፣ አንድ ጥያቄን እስካልመለስክልኝ ድረስ ስትል ተቃወመች። አዎ፣ የያሕያን ጭንቅላት በጥሽት ወይንም ደግሞ በሳፋ ሆኖ እንዲመጣልኝ እፈልጋለሁ። እንደዛ ካደረግ የፈለግከውን ነገር አደርግልሃለሁ፣ በገሃድ እንጋባለን አለችው። ይህን ተከትሎ ይህ ሰው በዚያ ከባድ ውሳኔ ውስጥ እጁን ከተተ። ወታደሮቹን ልኮ ሰይዱና ያሕያ እየሰገዱ ባለበት ጭንቅላታቸውን አስቆርጦ አመጣው። እናም ሄሮዲያን በይፋ ገባት። ከዚያ በኋላ የሰይዱና ያሕያ ዓለይሂ ሰላም ክቡር አስክሬን በደቀ መዝሙሮቻቸው፣ በተማሪዎቻቸው በተለያየ ቦታ ተቀበረ። የአላህ ተባረከ ወተዓላ በቀል ግን፣ የአላህ ተባረከ ወተዓላ ቅጣት ግን የሚቆም ጊዜ የሚሰጥ አልነበረም። በቀል ወዲያው ጀመረ። ያልተጠበቀው በቀል፣ ያልተጠበቀው ቅጣት፣ ያልተጠበቀው መቅሰፍት በኑ ኢስራኤሎች ፍልስጤም ምድር ላይ ወረደባቸው። በቀሉ የጀመረው ከዚች የሄሮዲያ እናት የንጉሱ የቀድሞ ሚስት ነበር። ይቺ ሴት ልጇን ከንጉሱ ጋር ድራ ዘላለም በዚህ ቤተ መንግስት በደህና በምቾት እኖራለሁ ብላ ስታስብ ድንገት ፎቅ ላይ በወጣችበት አንዳልጧት ወደ ምድር ወደቀች። በሚያሳዝን በሚደንቅ ሁኔታ በአካባቢው ላይ የነበሩ ውሾች እንዳለ መጥተው ተቀራመቷት። እላይዋ ላይ ወጥተው ይበሏት፣ ይነክሷት፣ ይቦጭቋት ገቡ። አይኗ እያየ ሙሉ ሰውነቷን በሉት። መጨረሻ የበሉት አይኗን ነበር ይላል የታሪኩ መዝገብ። በቀሉ ይህ ብቻ አይደለም። ከዚህ የባሰው ጠቅላይ በቀል ተከሰተ። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩለት ሌላ ሰው፣ ሌላ ታሪከኛ ወደዚህ ታሪክ እዚህ ጋር ይገባል። ቡኽተነሰር። ነቢያችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው አራት ሰዎች ምድራችንን ጠቅልለው እንደገዙ አስቀምጠዋል። ሁለቱ አማኞች ሙእሚኖች ሲሆኑ ሁለቱ ደግሞ ከሃዲያን ነበሩ ይላሉ የአላህ መልእክተኛ። ሙእሚኖቹ ሱለይማን ዐለይሂ ሰላምና ዙልቀርነይን ነበሩ። ከሃዲዎቹ ደግሞ ኑምሩድ እና የባቢሎኑ ንጉስ ቡኽተነሰር። ቡኽተነሰር ማለት ከ605 ዓመተ ዓለም እስከ 562 ዓመተ ዓለም ድረስ ከኢየሱስ ልደት በፊት ተብሎ በሚታወቀው የታሪክ አቆጣጠር ማለት ነው። ዓመተ ምህረት የሚሉት ወይንም ደግሞ የግሪጎሮሳውያን አቆጣጠር ሳይሆን ከዚያ በፊት በነበረው ዓመት ከ605 እስከ 562 ዓመተ ዓለም ለ43 ዓመታት ባቢሎንን የገዛ፣ በጣም ግዛት ያስፋፋ ተብሎ የሚከበርና የሚታወቅ የ Neo Babylonian Empire ታላቅ መሪ ነበር። ይህ ሰው ካፊር ነው፣ አላህን የሚያመልክ ሰው አልነበረም። በጊዜው ደማስቆ አካባቢ ነበረ። ወደ ባቢሎን ወደ ኢራቅ ጉዞ በሚያደርግበት ጊዜ አንድ ጉድ ተመለከተ። የነቢዩላህ ያሕያ ዓለይሂ ሰላም ደም ከፈሰሰበት ጊዜ ጀምሮ በየቦታው ተሰራጭቶ ይንተከተክ ነበር። ነቢዩ ያሕያ ዓለይሂ ሰላም ደማቸው በቀሉን እስኪያገኝ ድረስ ከመንተክተክ ከመፍላት አላቆመም ነበር። ሰዎች ያንን እንትክታኬ ለማጥፋት አፈር ቢደፉበትም ከአፈሩ እየፈለቀ ይወጣ ነበር። በዚህ መልኩ የሚሆነውን ነገር የተመለከተው ቡኽተነሰር ወይንም ደግሞ በአንዳንዶች አጠራር ናቡከደነጾር ስለዚህ ጉዳይ ጠየቀ። ባለቤቱ በዚህ ጉዳይ ላይ እውቀት ነበራት፣ ጠይቃ ታውቅ ነበርና ይህ አንድ ነቢይ ፍልስጤም ምድር በንጉሥ ተገድሎ ነውና ይህ ደም በቀሉን እስካላገኘ ድረስ እንደማይቆም ንግርት አለ ስትል ትነግራቸዋለች። ስለዚህ ሰራዊቱን ወደ ቀኝ አዙሮ ወደ ኢራቅ የሚያደርገውን ጉዞ ትቶ ወደ ፍልስጤም ወደ በይተል መቅዲስ አቀና። ከዚህ በኋላ ያለውን ታሪክ ሁሉም የታሪክ መዛግብትና መጽሐፍት በጋራ ይስማሙበታል፣ እስልምናውም ሌላው። ታዲያ ቡኽተነሰር ይህቺን ከተማ ገብቶ ንጉሱን ገሎ ሀገሪቱን አፈራረሰ። በዚያ ቀን ብቻ 70,000 ሰው ገደለ። በብዙ ሺህ የሚቆጠሩ ሰዎችን ማርኮ ባሪያ አድርጎ ወደ ባቢሎን ወሰዳቸው። በሰዓቱ የሚከበረውን ቤተ መቅደስ በይተል መቅዲስንም አፈራረሰው። ይህ የአላህ በቀል ምንኛ ፈጣን እንደሆነና በየትኛውም መንገድ አላህ በቀሉን ምድር ላይ እንደሚያሳርፍ ጠቋሚ ነበር። አላህ ከሃዲን ተጠቅሞ ለምዕመናን ደም መልስና በቀሉን ይፈጽማል። በስተመጨረሻም የሰይዱና ያህያ ደቀ መዝሙሮች ወይንም ደግሞ ባልደረቦችና ጓደኞች አስክሬናቸው ለሶስት ቦታ ተቆርጦ ስለነበረ በተለያዩ አጋጣሚ የታሪክ መዛግብት እንደሚለው የተለያየ ቦታ ቀብረዋቸዋል። ራሳቸውን ደማስቆ ወይንም ዲመሽቅ የአሁኗ የሶሪያ ርዕሰ መዲና፣ አሁን የኡመያድ መስጊድ ወይንም መስጂድል ኡመዊ ተብሎ የሚታወቀው ቅጥር ግቢ ውስጥ መስጂድ ውስጥ ተቀብሯል ይላሉ። ይህ ራሳቸው አለ የሚባልበት ቦታ ነው። አሁን መስጊዱ ውስጥ በተለየ መልኩ ይህቺ ደሪሕ፣ ይህቺ የእሳቸው ቀብር የጭንቅላታቸው ቀብር ነች የተባለችው ቦታ ተለይታ ተከባ በክብር ተጠብቃ ትገኛለች። በሌላ በኩል ደግሞ እጃቸው ሲዳ የተባለ ከተማ ላይ እንደተቀበረ ይነገራል። በተረፈ የቀረው አስክሬናቸው በይሩት ውስጥ መስጂድ ዑመሪ ተብሎ የሚታወቅ መስጂድ ውስጥ እንደተቀበረ የታሪክ መዛግብት ይወስናሉ። ስለዚህ ሰውነታቸው በሶስት ቦታ ተከፋፍሎ ተቀብሯል ማለት ነው። አሁንም በሶስቱ ቦታዎች የእሳቸው ቀብር እንዳለ ስታዩ እንዳትደነቁ ለማለት ያክል ነው። ውድ ተመልካቾች፣ በዛሬው ታሪካችን በርካታ ትምህርቶችን በርካታ የታሪክ ዘውጎችን አይተናል። ከሰይዱና ዘከሪያ ጀምሮ በአላህ ተባረከ ወተዓላ ተስፋ መቁረጥ አግባብ እንዳልሆነ ወይንም ደግሞ ተስፋ ባለመቁረጥ በየትኛውም ጊዜ አላህን ከመለመን እንዳንቆጠብና ተአምር የሆነ ነገር አላህ ሊያሳየን እንደሚችል ሲጠቁመን፣ በላ፣ መከራ፣ ስቃይ በነቢያት እንደሚብስ ደግሞ በዘከሪያ በያሕያም ዓለይሂ ሰላም የደረሰው ነገር ያስተምረናል። አንድ ሰው መልካም ሰው ሆኖ በላእ ሲወርድበት፣ ችግር ሲበዛበት ያ ሰው ከአላህ ጋር ተጣልቷል ማለት አይደለም። ይልቁንም አላህ የወደደውን ሰው ይፈትናል እንዳሉት በነቢያት ታሪክ ውስጥ በርካታ ነቢያት ከባድ የሚባሉ በላዎች ወርደውባቸው በትዕግስት ለአላህ ብለው አልፈውታል። በዋናነት ግን በዚህ ታሪክ የምንረዳው ለሐቅ እስከ ደም ጠብታ ድረስ መስዋዕትነት መከፈል እንዳለበት ነው። ነቢዩላህ ያሕያ ዓለይሂ ሰላም ላመኑበት ዓላማ የአላህን ሕግ ምድር ላይ ለማስተግበር አይሆንም በማለታቸው አንገታቸውን ከፍለዋል። በምንም ተአምር ሕግ ቀይሬ ንጉስን ከዚች ሴትዮ ጋር አላጋባም በማለታቸው የአላህን ሐቅ ለማስተግበር ደፋ ቀና በማለታቸው ጠላት በዝቶ ጭንቅላታቸው ተቆርጦ እንዲሞቱ ሆነዋል። ስለዚህ በየትኛውም ዘመን በየትኛውም ቦታ ብንሆን ለሐቅ በሰይዱና ያሕያ ልክ ልንቆም ይገባል።
ውድ ታዳሚዎቼ፣ እንግዲህ ለዛሬ ያዘጋጀውላችሁ ፕሮግራም ይህንን ይመስላል። የተለያዩ ከተለያዩ ዘመናት የሚነገሩ ንግርቶችን፣ የተለያዩ ታሪኮችን ከየአቅጣጫው እየሰበሰብኩ ወደ እናንተ ይዤላችሁ የምቀርብ ይሆናል። ቻናሉን subscribe በማድረግና በማስተዋወቅ ሁል ጊዜ ከጎኔ እንድትሆኑ ጠይቃለሁ። የቀረውን ማንኛውንም አስተያየታችሁንና ሀሳባችሁን comment ላይ ጻፉልኝ፣ አየዋለሁ። ለጥያቄዎቻችሁ ወይንም ደግሞ ለአስተያየቶቻችሁም ምላሽ እሰጣለሁኝ። ለዛሬ እዚህ ላይ እናበቃለን። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።